ይህ ሰው ለስራ ከሀገር ወጣ ካለ ራሱ ይዞት በሄደው መጸዳጃ ቤቱ ካልሆነ በቀር ፍንክች የለም። የግል ጠባቂዎቹም ቢሆኑ ለዚህ ስራ ከመመረጣቸው በፊት ከራሳቸው ነፍስ አስቀድመው ያለቃቸውን የኪም ጆንግ ኡን ሕይወት ለመጠበቅ ቃለ መሐላ እንዲፈጽሙ ይደረጋሉ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ሰው የዓለም ትልቁ ስጋቷ እንደመሆኑ መጠን ብዙዎች በነፍስ ይፈልጉታል። ታዲያ ለዛም ይመስላል ስልጣን ከያዘበት ከ2011 ዓመት ጀምሮ ቢያንስ ከ12 ጊዜ በላይ የግድያ ሙከራዎችን ቢደረግበትም ትንኝ እንኳን እንዳታርፍበት 24 ሰዓት በተጠንቀቅ የሚጠብቁት 90,000 የሚሆኑት ጠባቂዎቹና የተዘረጋውን ከፍተኛ የ security system ይህንን ሰው ታድገውታል። ታዲያ እኛም ለዛሬ ይህንን ሰው ለማጥፋት የታቀዱለትን ሴራዎችና እንዴት ከፍተኛ ጥበቃ እንደሚደረግ ልናስቃኛችሁ ነውና አብራችሁን ቆዩ። ሙከራ 1። የአውሮፓውያን አቆጣጠር በ2012 የሰሜን ኮሪያው የመከላከያ ሚኒስትር የነበረው ሰው ኪም ጆንግ ኡን የነበረበትን ህንፃ በፈንጂ ለማጋየት ሙከራ አድርጎ የነበረ ቢሆንም ነገርየው ግን ሳይሳካ ቀርቷል። በተለያዩ ጊዜያትም ከሌሎች ባለስልጣናት ጋር በመመሳጠር ፕሬዝዳንቱን ለማስገደል ሴራዎችን ሲያሴርና ቀን ሲጠብቅለት የነበረው ይህ ሰው አንዲት ቀን ላይ የኪም መሰብሰቢያ የነበረን ህንፃ ለማፈንዳት ያሴረውን ሴራ በሀገሪቱ የደህንነት አባላት ሊደረስበት ችሏል። ታዲያ ይህንን አደገኛ የግድያ ሙከራ ሊያደርሱበት የቻሉት የኪም የቅርብ ሰውና የመከላከያ ሚኒስትር አባል የነበረ ሰው ሲሆን ይህ በታወቀ ቅጽበትም ሚኒስትሩን ጨምሮ አብረውት ሲያሴሩ የነበሩ ሰዎች በጠቅላላ በተራቡ ውሾች እንዲበሉ ተደርገዋል። ሙከራ 2። የአውሮፓውያን አቆጣጠር በ2013 ዓ.ም አንድ ሰሜን ኮሪያዊ ኪም ጆንግ ኡን የአደባባይ ላይ ንግግር በማድረግ ላይ ሳሉ ደብቆ ባስገባው የጦር መሳሪያ ተኩሶ ለመግደል ሞክሮ የነበረ ሲሆን መሳሪያውን በሚያነጣጥርበት ወቅት ግን ድንገት በኪም ጆንግ ጋርዶች እይታ ውስጥ በመግባቱ የገዛ ሞቱን አፍጥኖታል። ጋርዶቹም በፍጥነት በኪም ጆንግ ኡን ዙሪያ ከበው ምንም ጉዳት እንዳይደርስበት ካደረጉ በኋላ ሙከራውን ያደረገው ሰው ወዲያውኑ ተይዞ በተራቡ ውሾች እንዲበላ በማድረግ በሞት እንዲቀጣ ተደርጓል። ሙከራ 3። እንደ አውሮፓውያን አቆጣጠር በ2014 ዓ.ም ኪም ጆንግ ኡን በምግብና በመጠጡ ላይ መርዝ በመጨመር የግድያ ሙከራ ተደርጎበት የነበረ ሲሆን የሚሆነው አብሮት በነበሩ ባለስልጣናትና ምግቡን በሚያቀርቡ ሰዎች ሴራ ነበር የታቀደው። መርዙም ቀስ በቀስ የሚጎዳ በመሆኑ ፕሬዝዳንቱ በህመም እንደሞተ አይነት ለማስመሰል አስበው ያደረጉት ጥንቃቄ የተሞላበት የግድያ ሙከራ ቢሆንም ነገር ግን ለኪም እጅግ ታማኝና ጠንቃቃ የሆኑት ማንኛውንም ምግብ ከመብላቱ ቀድመው ምግቡን የሚቀምሱለት የምግብ ቀማሾች መርዛማውን ምግብ በቀላሉ ሊለዩት ችለዋል። በዚህም የሰዎቹ ሴራ በመጋለጡ ይህንን ሙከራ ለማድረግ ያሴሩ ሰዎች በሙሉ ተይዘው የአደባባይ ላይ የሞት ቅጣት እንዲቀጡ ተደርገዋል። ታዲያ ኪም ጆንግ ኡን ከላይ የተጠቀሱትን የግድያ ሙከራዎች ጨምሮ ሌሎች ከባባድ በ sniper ድሮንና በሰለጠኑ ዶልፊኖች ሳይቀር በርካታ የግድያ ሙከራዎች ቢደረጉበትም ሰውየው ግን የዋዛ አልነበረምና በሚወስዳቸው ከባባድ ቅጣቶችና በሚገባ ባሰለጠናቸው ታማኝ ጠባቂዎቹ አማካኝነት ከነዚህ አደገኛ ሙከራዎች ተአምር በሚመስሉ መንገዶች ማምለጥ ችለዋል። ኪም ጆንግ ኡን ዕለት በዕለት በአይነ ቁራኛ ከሚከታተሉት ጠላቶቹ የሚጠብቁት እጅግ የተደራጁ ብቃት ያላቸው የ security system ያለው ሲሆን በቁጥርም ለግሉ ብቻ ከ90,000 በላይ የሚሆኑ የግል ጠባቂዎች አሉት። ይህም ከዓለማችን ቀዳሚው መሪ ያደርገዋል። እነዚህ የግል ጠባቂዎች እጅግ ታማኝ ከሚባሉ የፒዮንግያንግ elite ኦች መካከል ተመርጠው የሚቀጠሩ ሲሆን ይህንን ኃላፊነት ለመረከብም ከአስተዳደጋቸው ጀምሮ የቀድሞ ባህሪያቸውም ሆነ ሕይወታቸው በሚገባ ይጠናል። በስራቸው ወቅትም በየጊዜው ለኪም ጆንግ ኡን መንግስት ያላቸው መታዘዝና ታማኝነት በሚገባ እንዲገመገም የሚደረግ ሲሆን ከነዚህ መካከልም የኪም ጆንግ ኡንን ሕይወት ብቻ በቅርብ ርቀት ሆነው እንዲጠብቁ የሚመረጡት ደግሞ በተክለ ሰውነታቸውና በአጠቃላይ ብቃታቸው የተመረጡት ብቻ ናቸው። እንደ ሩሲያው መሪ ቭላዲሚር ፑቲን ሁሉ እነዚህ ጠባቂዎች በመልካቸውም ሆነ በቁመታቸው ከመሪውም ሆነ እርስ በርሳቸው ተቀራራቢ እንዲሆኑ የሚደረግ ሲሆን በ martial art ና በጦር መሳሪያ አጠቃቀም ልዩ ስልጠና እንዲያገኙና ብቃት እንዲኖራቸውም ይደረጋል። የኪም ጆንግ ኡን የግል ጠባቂዎች ጥቁር ሙሉ ሱፍ ከቀይ ከረባት ጋር የሚለብሱ ሲሆን ማንነታቸውን ለመደበቅም አንጸባራቂ የአይን መነጽር ያደርጋሉ። ከዚህ በተጨማሪም በጆሮአቸው ላይ የሚያደርጉት እርስ በርስ ለመነጋገርና ችግሮች ሲፈጠሩ በጋራ ወጥ ሆነው እንዲሰሩ የሚረዳቸው የጆሮ ማዳመጫ የሚያደርጉ ሲሆን በተለይም ከኪም ጆንግ ኡን አጠገብ ከበው የሚቆሙት ጥቂት ጠባቂዎች ለኪም ከፍተኛ ታማኝነት ያላቸውና በምንም አይነት ሁኔታ ውስጥ የፕሬዝዳንቱን ሕይወት ለማትረፍ የራሳቸውን ሕይወት አሳልፈው እስከ መስጠት የተዘጋጁ ናቸው። ወደዚህ ስራ ከመግባታቸው በፊት የሚገቡት ቃለ መሐላም የኪም ጆንግ ኡን ሕይወትን ከገዛ ቤተሰቦቻቸውም ሆነ ከሀገሪቱ ጭምር አስበልጠው ለመጠበቅ ቃል ይገባሉ። ኪም ጆንግ ኡን ሌላው ራሳቸውን ጠላቶች ከሚሏቸው አካላት የሚጠብቁበት ለየት ያለው መንገድ ደግሞ በተለያዩ ስራዎች ምክንያት ከሀገራቸው በሚወጡባቸው ጊዜያት የሚጸዳዱበትን ሽንት ቤት እየያዙ ነበር የሚሄዱት። ለዚህም ዋነኛ ምክንያታቸው ጽዳጃቸውን ወስዶ በመመርመር ያሉበት የጤና ሁኔታም ሆነ ሊኖርባቸው የሚችለውን የጤና እክል እንዳያጠኑበት ለማድረግ በሚል እሳቤ ሲሆን ከዚህ በተጨማሪም ምንም አይነት ምግብ ከመመገባቸውም በፊት መርዛማና ለጤና ጎጂ የሆኑ ነገሮች እንዳልተጨመሩባቸው ለማረጋገጥ የሚቀምሱላቸው የግል ቀማሾች አሏቸው። የኪም ጆንግ ኡንን የደህንነት አባላትና ጠባቂዎቹን በቅርበት የምትከታተለው ታናሽ እህታቸው ኪም ዮ ጆንግ ስትሆን የወንድሟን ደህንነትም ሆነ የስራ ሁኔታ በአጠቃላይ በቅርበት ሆና ትቆጣጠራለች። የሁሉ ጠባቂዎች ያሏቸው ኪም ጆንግ ኡን በተለይም ከሰሜን ኮሪያ ውጪ በሚወጡበት ወቅት ከፍተኛ ጥንቃቄ በማድረግ ይታወቃሉ። ለምሳሌ ያክል በ2019 ቪየትናም ላይ በተደረገው summit ላይ ዶናልድ ትራምፕን ለማነጋገር በሄዱበት ወቅት ማንኛውም መሪ እንደሚያደርገው በ plane ከመሄድ ይልቅ 60 ሰዓታትን በፈጀው የባቡር ትራንስፖርት በመጠቀም ቻይናን አቆራርጠው ነበር ስፍራው ላይ የደረሱት። ይህንንም ያደረጉት ሊደርስብኝ ይችላል ብለው ካሰቡት የአየር ላይ ጥቃት ራሳቸውን ለመከላከል ነበር። ኪም ጆንግ ኡን የአደባባይ ላይ ዝግጅቶች ላይ ለመታደም አሊያም ንግግሮችን ለማድረግ በሚያቅዱበት ወቅትም ጠባቂዎቻቸው እጅግ ከፍተኛ ጥንቃቄ የሚያደርጉ ሲሆን የግድያ ሙከራዎችን ለመከላከልም በስፍራው ላይ ቀድመው በመገኘት አጠራጣሪ የሆኑ እቃዎችንም ሆነ ሰዎችን ያጣራሉ። የቦታውን መግቢያና መውጫም በሚገባ የሚያጠኑ ሲሆን ኪም ጆንግ ኡን በግል ጠባቂዎቻቸው ዙሪያቸውን ተከበው ወደ ቦታው እንዲመጡ ይደረጋል። ጠባቂዎቻቸው ከሌሎች በበለጠ መልኩ ኃይል የሚጠቀሙ ሲሆን በተለይም ሰው በሚበዛባቸው ስፍራዎች ላይ ሰዎችን በኃይል ሲገፈታትሩ ይታያሉ። ኪም ጆንግ ኡን አውቶማቲክ መሳሪያዎችን የታጠቁ ወታደሮችን እንዲሁም sniper የታጠቁ ከርቀት ሆነው ማንኛውም ችግር ሲፈጠር እንዲተኩሱ ትዕዛዝ የሚጠባበቁ የደህንነት ሰዎችን በተለያዩ የአደባባይ ዝግጅቶች ላይ የሚቀመጡ ሲሆን ከዚህ በተጨማሪም መረጃ የሚሰበስቡ ድሮኖችን ለመለየትና ለመከላከል የሚረዱ ዘመን አመጣሽ የድሮን jammer ኦችን በስፋት ይጠቀማሉ። ከዚህም በተጨማሪ የግድያ ሙከራዎችን ለመከላከል የሚጠቀሙት ሌላኛው ዘዴ በመልክም ሆነ በቁመት ከኪም ጆንግ ጋር ተቀራራቢ የሆኑና የሚያደርጉትም የሰውነት እንቅስቃሴ ፕሬዝዳንቱን የሚመስል እንዲሆን በማድረግ ትክክለኛውን ኪም ጆንግ ኡን ለመለየት እንዲቸገሩ የማደናገር ስራም ይሰራሉ። አወዛጋቢ መሪ ኪም ጆንግ ኡን ምንም እንኳን ከፍተኛ የሆነ ሕይወታቸውን አደጋ ላይ የሚጥሉ ስጋቶች ቢኖሩባቸውም በተደጋጋሚ ከህዝባቸው ጋር መገናኘትም ሆነ የተለያዩ ዝግጅቶች ላይ መሳተፍን ያዘወትራሉ። ለዚህም ዋነኛ ምክንያት ራሳቸውን ለህዝባቸው ማሳየታቸው መንግስታቸውንና ስልጣናቸውን አጠንክሮ ለማቆየት እንደሚረዳቸው ስለሚያምኑ ነው። ፕሬዝዳንቱ ከቦታ ቦታ የሚንቀሳቀሱባቸው ተሽከርካሪዎችም እንዲሁ በጦር መሳሪያዎች የሚጠበቁና ዘመናዊ ቴክኖሎጂዎች የተገጠሙላቸው ሲሆን አዘውትረው የሚጠቀሙት መኪና በትዕዛዝ ያሰሩት መርሴዲስ ቤንዝ S 600 Pullman Guard ሊሞዚን መኪና ሲሆን የቅንጡና ዘመናዊ መኪና ታዲያ 1.6 ሚሊዮን ዶላር ሲሆን ውጫዊው የመኪናው ክፍል አብዛኛውን የጦር መሳሪያ ጥይቶችን ፈጽሞ የማያስገባ ነው። ከኬሚካል ጥቃቶችም እንዲሁ የሚከላከል ከመሆኑም ባሻገር ከመርዛማ ጋዞች የሚከላከል አየር ማጣሪያም የተገጠመለት ነው።
በውስጡም ፕሬዝዳንቱ ከጠባቂዎቹና ከሌሎች ባለስልጣናት ጋር እንዲነጋገሩ የሚያስችሉ የመገናኛ መሳሪያዎች ያሉ ሲሆን በውስጡም እጅግ ቅንጡ የሆኑ እንደ ፍሪጅ፣ flat screen ቴሌቪዥንና ሶፋ የያዘ እንደሆነም ይነገራል። ከዚህ መኪና ጋር ፍጹም ተመሳሳይነት ያላቸው ሌሎች መኪኖችም ተቀላቅለው የሚጓዙ ሲሆን ይህም የሚደረገው ጥቃት አድራሾችን ለማደናገር በማሰብ ነው። ሌሎቹ መኪናዎች ውስጥ የሚገኙት የኪም የግል ጠባቂዎች ሲሆኑ ማንኛውም አደጋ ቢከሰት የኪምን መኪና በመከለል ከጥቃት የመከላከል ተልዕኮ ያላቸው ናቸው። ከየብስ ትራንስፖርት በተጨማሪም ኪም የግል ጀቶችና አውሮፕላኖችን የሚጠቀሙ ሲሆን እጅግ ዘመናዊና አሁን ላይ አሉ የተባሉ የደህንነት መሳሪያዎች የተገጠሙላቸውና ከሚሳኤል ጥቃቶች ሳይቀር የሚከላከሉ ናቸው። በሚበሩበት ወቅትም በዙሪያቸው ምንጊዜም የጦር ጀቶች ከበው እንዲበሩ የሚደረግ ሲሆን ኪም ጆንግ ለየት ባለ መልኩ ወደሚሄዱበት ሀገር ለመሄድ የሚጠቀሙበትን ትራንስፖርት ሲመርጡ እጅግ ጥንቃቄ በተሞላበት መልኩ ከመሆኑም ባሻገር ባለቀ ሰዓት ሀሳባቸውን በመቀየርም ይታወቃሉ። እንደ አውሮፓውያን አቆጣጠር በ2017 ዓ.ም የኪም ጆንግ ወንድም ኪም ጆንግ ናም በማሌዥያ አየር መንገድ ላይ በቅጥር ነፍሰ ገዳዮች እንዲገደል መደረጉን ተከትሎ የሰሜን ኮሪያ ባለስልጣናት ለወንድማቸው ያልተመለሱትን ኪምን አጥብቀው የሚፈሩ ሲሆን ሌላኛው የኪም ጆንግ ኡን ለየት ያለው ነገር ማንኛውንም ምግብም ሆነ መጠጥ ከመመገባቸው በፊት አስቀድመው የሚቀምሱ ባለሙያዎች ያሉት መሆኑ ሲሆን እነዚህ ባለሙያዎች የምግብን መመረዝ በቅምሻ ብቻ እንዲለዩ ተደርገው ከፍተኛ ስልጠና የተሰጣቸው ናቸው። ምግቡን አንዴ ሁለቴ ቀምሰው ለተወሰኑ ደቂቃዎች ከቆዩ በኋላ ምንም አይነት የመመረዝ ምልክት እንደሌላቸው ከተረጋገጠ በኋላ ብቻ ነው ለፕሬዝዳንቱ እንዲሰጣቸው የሚደረገው። ከዚህም በተጨማሪ ኪም ጆንግ ኡን በየጊዜው የጤና ሁኔታቸውን የሚከታተሉ የግል ሐኪሞችና ነርሶችን የያዘ የሕክምና ቡድን አባላት ያሏቸው ሲሆን ዋነኛ ግዴታቸውም ኪም ጆንግ ኡን በተቻለ መጠን በጤናማ የአካላዊ ስነልቦናዊ ጤና ሁኔታ ላይ እንዲቆዩ ማድረግ ነው። እነዚህ የሕክምና ባለሙያዎች እጅግ ውድና ዘመናዊ የሕክምና መሳሪያዎችን በመጠቀም በየጊዜው የፕሬዝዳንቱን ጤና ይመረምራሉ። ኪም ጆንግ ኡን ከሌሎች መሪዎች በተለየ ለጤንነታቸው ከፍተኛ ትኩረት የሚሰጡ ሲሆኑ የመመረዝ ስጋታቸውም እንዲሁ ጣሪያ የነካ ነው። ለዚህም ማሳያ የሚሆነው ደግሞ የገዛ አክስታቸውን ልትመርዘኝ ሞክራለች በሚል ባልተጣራ መረጃ በሞት እንድትገደል ማድረጋቸው ይጠቀሳል። ኪም ጆንግ ኡን በግል ከቀጠሯቸው ጠባቂዎቻቸውን በተጨማሪ እያንዳንዱን የሰሜን ኮሪያ ዜጋም ሆነ የውጭ ሀገር ጎብኚ ያለማቋረጥ የሚከታተሉ የ surveillance ሲስተሞች እንዲዘረጋ አድርገዋል። እነዚህ እጅግ ዘመናዊ ቴክኖሎጂዎችን የሚጠቀሙ ተቋማት ታዲያ በተለይም የሀገሪቱን ከፍተኛ ባለስልጣናትና ከኪም ጋር ግንኙነት የነበራቸውን ሰዎች በሙሉ እያንዳንዱ እንቅስቃሴያቸውንና የስልክ ጥሪዎቻቸውን ሳይቀር ያጣራሉ። የተለያዩ ሳተላይቶችንም ለዚሁ ጉዳይ የሚጠቀሙበት ሲሆን GPS በመጠቀምም ከፍተኛ የሀገሪቱ ባለስልጣናት ከፒዮንግያንግ ርቀው እንዳይሄዱ ይቆጣጠራሉ። ከዚህም በተጨማሪ ኪም የተለያዩ ሀከሮችንና የቴክኖሎጂ ሰዎችን በመቅጠር የግል መረጃዎቻቸውና ኔትወርካቸው እንዳይጠለፍ ሌት ተቀን ይሰራሉ። የደህንነት ስጋት ናቸው ያሏቸውን ተቋማትና ግለሰቦችንም ስም በማጥፋትና እስከ ግድያ የሚደርሱ ተልዕኮችንም እነዚህ የደህንነት ባለሙያዎች እንዲፈጽሙ ይደረጋል። እንደ አውሮፓውያን አቆጣጠር በ2017 ዓ.ም ወንድማቸው ኪም ጆንግ ናም በማሌዥያ መገደሉን ተከትሎ በርካቶች የሰሜን ኮሪያ መንግስት እጅ እንዳለበት ገምተውም ነበር። ነገር ግን የኪም ጆንግ ኡን መንግስት ነገር ውስጥ እጁ እንደሌለበት ቢያሳውቅም ነገርየው ግን ከዚህ እንደማያልፍ ታውቋል። የሰሜን ኮሪያ መንግስት ከሀገር ውጭም ሳይቀር የተለያዩ በድብቅ የሚሰልሉ ኤጀንቶች እንዳሉት የሚነገር ሲሆን እነዚህ ሰዎችም የሳይበር ጥቃቶችን ጨምሮ የተለያዩ ለሀገሪቱ ስጋት የሆኑ ተግባራትን የሚሰሩ ናቸው። የተለያዩ ሀገራትም እንዲሁ በተለያዩ ጊዜያት በሰሜን ኮሪያ የሚላኩ የሳይበር ጥቃት የሚያደርሱ የቴክኖሎጂ ባለሙያዎችን በተመለከተ ክሶቻቸውን ሲያሰሙ ይደመጣል። ኪም ጆንግ ኡን በዙሪያው ባሉ የቅርብ ሰዎቹ እርግጠኛ ለመሆን የተለያዩ ፈተናዎችን የሚፈትኑ ሲሆን ከነዚህ ፈተናዎች ዋነኛው ሃይማኖትን በተመለከተ ሲሆን የኪም ጆንግ ኡን የቅርብ ዘመዶችም ሆኑ ከፍተኛ ባለስልጣናት የሚከተሉትን ድብቅ ሃይማኖት ለማወጣጣት የተለያዩ ማስፈራሪያዎችን ያደርሱባቸዋል። በአደባባይ ወጥተውም ከህዝብ ፊት ሃይማኖታቸውንና ቤተሰቦቻቸውን በመካድ ለኪም ጆንግ ኡን ብቻ ተገዢ እንደሚሆኑ እንዲመሰክሩ ይገደዳሉ። ትንሽም እንኳን ከህጉ ዝንፍ ያሉ እንደሆነ ግን ከስልጣናቸው ከማሻር አንስቶ እስከ እስር ብሎም በአሰቃቂ መንገድ እስከ መገደል ሊዳረጉ ይችላሉ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም ኪም የገዛ አጎታቸው የሆኑትንና የአባቱ የቅርብ አማካሪ የነበሩትን ጃንግ ሶንግ ቴክ በሙስናና በመንግስት ክህደት ወንጀል በሚል በአሰቃቂ መልኩ በተራቡ ውሾች እንዲበላ አድርገዋል። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ደግሞ የመከላከያ ሚኒስትሩን ሂዮንግ ዮንግ ቾል በስብሰባ ወቅት በማንቀላፋታቸው ምክንያት በከባድ የጦር መሳሪያ እንዲገደሉ አድርጓል። እንደ አውሮፓውያን አቆጣጠር በ2016 ዓ.ም ደግሞ ሚኒስትሩን ኪም ዮንግ ጁን በስብሰባ ወቅት በመጥፎ አይን አይቶኛል በሚል በሞት እንዲቀጡ አድርጓል። ኪም ጆንግ ኡን በተለይም የመከላከያ ጦር ሰራዊቶቻቸውን ይበልጥ ታማኝ በሆኑት በአዲሶቹ በመተካት በነባሮቹ ላይ የነበራቸውን ዝቅ ያለ እምነት አሳይተዋል። ኪም ጆንግ ይህንን በማድረጋቸው ምንም እንኳን ልባቸው ያረፈ ቢመስላቸውም በቅርብ ያሉት ሰዎቻቸውን የሚጠብቃቸውን ቅጣት በመፍራት ለኪም ጆንግ ኡን መስጠት የሚፈልጓቸውን ገንቢ አስተያየቶች ከመስጠት እንዲቆጠቡ አድርጓቸዋል። ይህም የሰሜን ኮሪያ መንግስት እምብዛም የአገዛዝ ስርዓት ለውጦችን ያላስተናገደና በቆየ አምባገነንነቱ እንዲዘልቅ አድርጎታል።